ቆይ አንቺ ይሄ ሁሉ ነገር እስከሚፈጠር ድረስ ምን ሆነሻል? ሞተሻል? ሬሳ ነሽ?
አስቱ በእናትሽ ስንት ጊዜ ነው የምነግርሽ? ምንም አላውቅም ነበር።
ቆይ ምን ያህል ብትጠጪ ነው እንደዚህ ራስሽን የሳትሽው?
መጠጥ ብቻ አልነበረም።
እና ምን ነበር? ሌላ ነገር ማለት drug ወስደሽ ብቻ እንዳይሆን።
እኔ አይደለሁም የወሰድኩት።
እና እነሱ እጅሽን ጠምዝዘው በግድ ጋቱሽ። ቆይ አንቺ ምንድን ነው የምትዘባርቂው?
አታምኚኝም እንዴ አስቱ? ፈጣሪ ምስክሬ ነው። ምንም የማውቀው ነገር የለም። ምናልባት መጠጤ ውስጥ ጨምረውት ይሆናል። የማስታውሰው ነገር ቢኖር የመጨረሻ መጠጤን ስጠጣ ብቻ ነው።
ወይኔ አስቴር፣ ቆይ አንቺ ምን አይነት ነፈስ ሰው ነሽ? ለማንኛውም ይኸውልሽ እንዲያደረገብሽን ሰውዬ አስታውሽና ንገሪኝ። እኔ ሄጄ ዋጋውን እሰጠዋለሁ። አስታውሽ አስታውሽ፣ ቶሎ በይ።
እኔ ምንም ትዝ የሚለኝ ነገር የለም። የማስታውሰው ነገር ቢኖር መጨረሻ ላይ የጠጣሁትን መጠጥ ነው እና ጠዋት room ውስጥ መሆኔን ብቻ ነው።
ቤዛ አታበሳጭኝ። ማስታወስ ትችያለሽ።
ምንም ማስታወስ አልቻልኩም።
እና አንቺ ማስታወሳችምና ይሄን ሴታ ሴት መሽኛውን ላልቆርጥለት ነው ማለት ነው? አቀልጂ በእናትሽ። ይሄ ሰውዬ ቶሎ አስታውሽና ንገሪኝ፣ አለበለዚያ አይምሮዬ ሰላም አያገኝም።
እንዴ ወንጀል ልትሰሪ ነው እንዴ አስታውሽ የምነግርሽ?
ወንጀል ምን እንደሆነ ታውቂያለሽ? ወንጀል ማለት ሴትን ልጅ ያለ ፍላጎቷ አስገድዶ መድፈር ነው። እሺ፣ ወንጀል ማለት ሴትን ልጅ በ drug ና በአደንዛዥ እጽ አደንዝዞ ያለ ፍላጎቷ ማጥቃት ማለት ነው። ገባሽ?
ራስቱ እባክሽ ተረጋጊ። እኔ እኮ ነኝ የተጠቃሁት አይደል እንዴ?
አንቺ ገልቱ እና የእህቴ ጥቃት የእኔ ጥቃት ማለት አይደለም። ይኸውልሽ አሁን እኔ ደሜ እየሞቀ ነው። ስለዚህ ይሄ ልጅ ያለበትን ንገሪኝና እኔ ሂጄ ዋጋውን እሰጠዋለሁ። ቆይ እንደውም መጣ። ማን እንደሆንኩ አላወቀኝም። ማን እንደሆንኩ አላወቀኝም። ይሄ የውሻ ልጅ። ለዛ ነው እናቱ ሆድ ውስጥ ቢገባ እንኳን አያመልጠኝም። ይሄ ወንድ አገረድ። እኔ እሱን ዘጠኝ ትንንሽ ካላደረኩት አባቴ አልወለደኝም። በሱ ቤትማ የፈለገውን ፈጽሞ ማምለጡ ነበር፣ ግን ከኔ ማምለጥ እንደማይችል ማወቅ ነበረበት። እንገናኝ ብቻ።
ሻይ አፍልቼልሻለሁ። ተነሽና ጠጪ።
እኔ አልፈልግም።
ለምን?
አልፈለግኩም።
ቆንጆ ነው። በቅመም አድርጌ ነው ያፈላውልሽ።
የምን ቅመማ ቅመም?
ማታ አብረውሽ የነበሩትን ወንዶች ብትጠራጠሪ ኑሮ እዚህ ሁሉ ማጥ ውስጥ ባልገባሽ ነበር። አሁን ተነሽና ጠጪ፣ ቢያንስ እንድታስታውሽ ይረዳሻል። አንቺ
ለነገሩ እኮ አንቺ የምታፈይው ሻይ ደስ ይላል። እሺ በቃ።
የኔ እናት፣ ሙያዬን እንድታደንቂልኝ ሳይሆን ቢያንስ ለማስታወስ ከረዳሽ ብዬ ነው።
አስቱዬ በቃ አታስጨንቂኝ። እዚህ ሆኜ ለማስታወስ ልሞክር። አስታውሼ እነግርሻለሁ።
ምን አስታውሽ?
አንቺ ቤዛ ትባያለሽ። አሁን ደግሞ ከኔ ጋር ነው እሺ ያለሽው።
እንኳንም ከአንተ ጋር ሆንኩ። አንተ ማን?
እኔ ሰው ብለሽ ጥሪኝ።
ሰው ሰው ስም የለህ?
ስም አዎ የለኝ። ሰው ብለሽ ጥሪኝ።
እሺ አሁን የት ነው ያለነው?
ቤታችን ነው ያለን።
ቤት አለኝ እንዴ?
አዎ ቤት አለን እኮ።
ቤቱ የሁለታችንም ነው። ቤት አለኝ፣ ሀብታም ነኝ ማለት ነው። ደስ ሲል ዋናው ሀብታም መሆኔ ነው።
አላወቀኝማ፣ አላወቀኝም እኔ ማን እንደሆንኩ። ይሄ ወንድ አገረድ።
ኧረ አስቱ ተረጋጊ።
እንደው ሊያዘው ብቻ ስጋውን ቆራርጠውና ለአሞራ ነው የምሰጥለት። ይሄ የውሻ ልጅ።
ኧረ አስቱ ተረጋጊ እባክሽ።
ዝጊ አንቺ አፍሽን። እንደውም ተነሽ፣ ነይ ተነሽ፣ ውጪ።
የት ነው የምወጣው?
ያለበት እንፈልገዋለን። ነይ ተነሺ።
ኧረ የት አውቀን ነው የምንሄደው?
ወይኔ በፈጣሪ አትከራከሪኝ። ነይ ውጪ። ነይ ተነሺ፣ ነይ ተነሺ።
የት ብለን ነው የምንሄደው?
ካለበት ፊቱን አውቀዋለሁ ብለሽኝ የለ? ስለዚህ ለሰው እየጠቆምን ማንነቱን እንደርስበታለን። ተነሺ፣ ተነሺ፣ ውጪ።
አላውቀውም።
ነይ ውጪ፣ እጠብቅሻለሁ።
ምን ሆነሽ ነው ግን ያለመደብኝን እዚህ አምጥተሽ የጎለትሽኝ? እንፈልገው እንድትይኝ ከሆነ እኔ መልኩን እንጂ የትና እንዴት እንኳን እንደሚውል አላውቅም።
ታዲያ ምን ችግር አለው? እንፈልገውን ልና መቼስ ተመልሶ እናቱ ሆድ ውስጥ አይገባ።
እሺ የት ብለን ነው የምንፈልገው?
መልኩን ታውቂዋለሽ አይደል?
አዎ አውቀዋለሁ።
ስለዚህ ግድ የለሽም። አንቺ መልኩን ካወቅሽው ለሰዎች የመልኩን አይነት እናስረዳቸዋለን። እነሱ ያለበትን ይጠቁሙን ይሆናል።
ስሙን እንኳን እኮ አላውቀውም።
ምልክቱን ካወቅነው ይበቃል። ቆይ አንቺ ተስማምተሽ ነው እንዴ ከእሱ ጋር ይሄን ነገር ያደረግሽው? ለምንድን ነው እንዳገኘው ያልፈለግሽው?
ምንድን ነው የምትይው?
እና ምንድን ነው እሱን እንዳላገኘ ገተተ ምናምን የምትይው? እ?
ተይ እያልኩሽ በከንቱ ደከምሽ።
እንዴት ነበር ነገሩን ያደረጋችሁት?
እኔ ምን አውቃለሁ?
ለካ አታውቂም። ለማንኛውም ትንሽ አሁን ሐኪም ቤት ነን፣ check ማድረግ አለብን።
ሐኪም ቤት ለምን?
አንቺ ደነዝ፣ በሽታ እርግዝና የሚባል ነገር አለ። እሺ ነይ ተነሽ አሁን። እሺ እሺ በቃ እሺ እሺ በቃ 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 እሺ። የኔ ቆንጆ በጣም ይቅርታ እሺ። ያው በተፈጠረው ነገር ስሜታዊ ስለሆንኩኝ ነው እንደዚያ ያመናጨኩሽ። ታውቂኝ የለም እኔ ደግሞ ስበሳጭ ምናምን የማደርገውን ነገር አላውቅም። ሁለተኛ ግን ስታለቅሽ ማየት አልፈልግም። እሺ
አስቱዬ፣ እኔ እኮ ባንቺ አዝኜ አይደለም ያለቀስኩት፣ በራሴ ዕድል አዝኜ እንጂ።
በቃ ምንም ነገር አይፈጠርም። አሁን ምግብ ልስራልሽ ነው በልተሽ ተኛለሽ?
አይ ምንም አልፈልግም። ባይሆን ገብቼ ትንሽ ባርፍ ይሻላል።
እሺ ለማንኛውም እኔም የሆነ ቦታ ደርሼ ልምጣ።
የት?
ጓደኞች ጋር።
እሺ በቃ ቶሎ ደርሰሽ።
እሺ ቻው። እሺ ቆይ እስቲ ምን አይነት ልጅ እንደሆነ ንገሪኝ።
ጠይም ነው። የሆነ ባር አለ ሁሌ የሚዝናናበት።
ማለት እድሜው ስንት ዓመት ምናምን ይሆናል?
እንጃ።
ገምቺ እንጂ።
24፣ 23።
ትንሽ እንሂድ፣ እንመለስ ወደ ቤት። አይ አባ ሰላም ነው?
እኔ ነው?
አዎ አንቺን ነው። አንገትሽ እስኪቀነጠስ ድረስ ተሽከረከርሽ እኮ። መቀመጥ እችላለሁ?
ይቻላል፣ ተቀመጭ።
እና እንዴት ነው ተመቸውሽ?
በጣም confidence ሽ ራሱ።
አፎግረኛ። ምን ወንዶች ሴት ልጅ አፍ አውጥታ ስጠይቃችሁ መች ይመቻችኋል?
ኧረ እኔ እንደውም እንደዚህ አፏን አውጥታ የምጠይቅ ሴት ነው በጣም ደስ የሚለኝ። ግን ያው የኛ ሀገር ሴቶች ታውቂያቸው የለ ብዙ እንደዚህ አይነት ድፍረት የላቸውም እና ያንቺ ግን ይለያል። እንደውም ለምን ስልክሽን አትሰጪኝም እና አንደዋወልም?
እንደዛ ይሻላል።
ደስ ይለኛል። እንደውም ዛሬ ስራ ከሌለክ ለምን እኔ ቤት ሄደን ፈታ አንልም?
በአንድ ቀን ትውውቅ ማለቴ ስልሽ ያው አንቺ ካልደበረሽ እኔ ጋር ችግር የለውም።
እኔ ከተመቸኝ ምንም ነገር ጉዳይ አይደለም።
እሺ፣ ግን እቺን ነገር ልጨርሳትና እንወጣለን።
ኧረ እባክህ ይሄን ተወው። እኔ ቤት ዘጭ አለ፣ እዛ ፈታ እንላለን። አይሻልም?
ሂሳብ ሂሳብ እኔ ልክፈል ማለት ነው።
እንሂዳ። ግባ። እንግዲህ ቤቴ እቺን ትመስላለች።
ይህን የሚያክል ቤት ነው እቺን ያልሽው? እኔ የምለው ቆይ ግን ይህን የሚያክል ቤት ብቻ መኖር አያስፈራም?
እባክህ እኔ ምንም አያስፈራኝም። ሌላ ቀን ከፈራው ግን አንተን ጠራህና አብረኸኝ ትሆናለህ።
በጣም ደስ ይለኛል።
ተቀመጣ።
Okay እሺ። አንቺ ማረፍ በያ።
በገዛ ቤቴ ከጋበዝከኝ እሺ ምን አደርጋለሁ? እና ምን ይምጣልህ?
ቤትሽ በጣም ነው የምታምረው።
መጣሁ።
እንዴ ምን ነው ዝም አልሽ? እንዴ ብቻዬን ነው የምኖረው፣ ማንም የለም አላልሽም እንዴ? ማናት እሷ ደግሞ? እንዴ ምን እያደረግሽ ነው? በሩን ክፈቺው እንጂ። ልውጣ፣ መሄድ ነው የምፈልገው።
ምን ነው መጫወት ፈልጋለሁ ብለኸኝ አይደል እንዴ የመጣኸው?
እንዴ ሀሳቤን ቀየርኳ። ሀሳቤን መቀየር አልችልም?
አዎ አትችልም።
እንዴ ምን ልታደርጉኝ ነው? ምን ልታደርጉኝ ነው?
ምን አስቸኮለክ? ምን እንደማደርግ ቀስ ብለህ ታየው የለ?
እንዴ ምን እየተካሄደ ምን ልታደርጉኝ ነው? እባክሽ ምን እየተፈጠረ እንደሆነ ልትነግሪኝ ትችያለሽ?
እኮ ተረጋጋና በደንብ እነግርሃለሁ።
እኮ ይኸው እሺ፣ ተረጋጋኝ፣ ንገሪኛ፣ ምን እየተፈጠረ ነው?
አይ አልተረጋጋህም። አታይም እንዴ ሰውነትክ እንዴት እንደሚንቀጠቀጥ? በአንዴ እኮ ላብ አጠመቀክ። ይኸውልህ ዓይንህን ጨፍንና አየር በደንብ ውሰድ። ግድ የለህም፣ ዓይንህን ጨፍንና በደንብ ተንፍስ። አንተ ማትረባ! አሁን ግን ፈራህ አይደል?
ኧረ እባክሽን፣ ኧረ እባክሽን፣ እባክሽን፣ ኧረ በወንድ ልጅ አምላክ እባክሽን፣
ለዚህ ወንድነት ነው እንደዚህ ስትንቀለቀል የነበረው።
እባክሽን ልቀቅኝ፣ እባክሽን።
እሷን ታውቃታለህ? ታውቃታለህ ወይ?
በፍጹም አላውቃትም።
አትዋሽኝ።
ኧረ እባክሽን ልቀቅኝ።
ይኸውልህ እውነቱን ካልነገርከኝ ከጆሮክ ጀምሬ ምላስህን፣ ከዛ እጅና እግርህን፣ ከዛ ደግሞ ብልትህን ቆርጬ ነው ማበቃው። ገባክ?
ኧረ እባክሽ
እኮ እውነቱን ንገረኝ
እኮ። እሺ በእናትሽ ልቀቂኝ። ኧረ እባክሽ።
እሺ ቀጥል፣ እየሰማሁህ ነው።
እሺ በቃ አውቃታለሁ።
የት?
በቃ ክለብ ውስጥ ስንዝናና ነው የማውቃት።
እና ከክለብ እንደወጣችሁ ምን ተፈጠረ?
በቃ እየጠጣን ነበረ። ከዛ ተመቻችን፣ አብረን አደርን። ሌላ ምንም የተፈጠረ ነገር የለም።
ውሸታም ውሸታም ነህ። ራሴን በ drug አስተህ ነው የወሰድከኝ።
አንቺ ዝም በይ። አንተ ደግሞ እውነቱን ንገረኝ። እሺ እውነቱን ንገረኝ።
በቃ ይሄው ነው አልኩሽ እኮ የኔ። ኧረ እባክሽን ልቀቂኝ እባክሽ። ይሄ ነው በቃ የተፈጠረው።
አትዋሽ።
ምንም የተፈጠረ ነገር የለም።
ከክለብ ከወጣችሁ በኋላ ምንድን ነው የተፈጠረው?
በቃ ይሄ ነው የተፈጠረው የኔ። ጠጣን፣ ተመቻቸን። ሌላ ምንም የተፈጠረ ነገር የለም። ኧረ እባክሽ እባክሽ እባክሽን የኔ እባክሽ።
በቃ አትረባ።
ኧረ በወንድ ልጅ አምላክ እባክሽ።
ለነገሩ ምን አስቸኮለኝ? ቀስ ብዬ ከላይ ጀምሬ እየቆራረጥኩ ከሄደ የለ። ልትነግረኝ የምትፈልገው ነገር አለ?
እባክሽን የኔ እባክሽን፣ እኔ ስቃይ እፈራለሁኝ። ኧረ እባክሽን።
ሁሉም ሰው ስቃይ አይወድም። ቤዛም ደግሞ ስቃይም መደፈርም አትፈልግም ነበር። ግን ስለፈራች ቀረላት አልቀረላት። ስለዚህ አንተ አታስብ፣ ቀስ እያልኩኝ ሳላሳምምክ ጥፍርህን መንቀል እጀምራለሁ።
እባክሽን የኔ እባክሽን፣ እባክሽ በፈጠረሽ።
ያውልህ ሚዛን የሚደፋ ንግግር ካልተናገርክ መልሼ አፍኜክ ጥፍርህን ለመንቀል እገደዳለሁ።
እባክሽን እባክሽን። እሺ በቃ drug ሰጥቼ ነው የደፈርኳት። እባክሽ ልለምንሽ፣ ልለምንሽ፣ በእናትሽ በፈጠረሽ። ወንድም የለሽም?
አንተስ እህት የለህም? ንገረኝ።
ልክ ነሽ፣ አጥፍቻለሁ። በመጠጥ ግፊት እኮ ነው። እባክሽ በፈጠረሽ፣ በፈጠረሽ፣ በእናትሽ።
ዝም በል። መጀመሪያም ይህን ርካሽ ነገር አይምሮህን ባታለማምደው ኖሮ የፈለገ ብትሰክር እንዲህ አታደርግም ነበር። አየክ፣ መጀመሪያም ትንሽ motivation ነበር ስትፈልግ የነበረው።
እሺ እሺ እሺ፣ ልክ ነሽ፣ ልክ ነሽ። እባክሽ የዛሬም አለ ሁለተኛ ደግሞ።
አንተ አሁን ገና እውነት ተናገርክ። ትንቢተኛ ነህ እንዴ?
ማለት እንዴት?
አየክ፣ ትንቢተኛ ባትሆን ኑሮ እቃህን ቆርጬ ልክ ድጋሚ እንደማትጠቀምበት ቀድመህ አታውቅም ነበር።
እባክሽ ኧረ እባክሽ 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 በወንድ ልጅ አምላክ እባክሽ ልለምንሽ ልለምንሽ እባክሽ እባክሽ እባክሽን በፈጠረሽ ይሻላል። እባክሽ
አንተ እህት የለህም?
እባክሽ
እህት የለህም ወይ?
እባክሽ ኧረ በእናትሽ በእናትሽ የኔ በእናትሽ ወይኔ በእናትሽ ኧረ ገና እኮ 24 ዓመቴ ነው። ኧረ እባክሽ የፈለግሽውን ነገር አደርግልሻለሁ በፈጠረሽ። ቤተሰቦች ሀብታም ናቸው። በእናትሽ ልቀቂኝ። ኧረ በእናትሽ
ዝጋ። እህቴ ልታግልኝ የፈለግከውን ብትጠይቀኝ ኖሮ እኔ ለአንተ የፈለግከውን ገንዘብ እሰጥ ነበር
እኮ። እሺ ምን ላድርግ? ኧረ በእናትሽ የኔ አንዴ ተሳሳትኩኝ እኮ በእናትሽ። ኧረ ተይ።
አንተ ምንም አታደርግም። ምንም ማድረግ አይጠበቅብህም። እኔ ግን አደርጋለሁ። ገባህ?
እባክሽ ማሪ፣ ኧረ በእናትሽ የኔ በእናትሽ በወንድ ልጅ አምላክ በምትወጂው ነገር ሁሉ ልለምንሽ።
እህቴ ስነ ልቦና ላይ እንደተጫወትክባት እጫወትብሃለሁ። አንተ የውሻ ልጅ።
ኧረ በእናትሽ የኔ በእናትሽ፣ ኧረ በፈጠረሽ በፈጠረሽ፣ ኧረ የኔ በእናትሽ፣ ኧረ ወይኔ፣ ኧረ በእናትሽ የኔ፣ ኧረ በእናትሽ በምትወጂው ነገር፣ ኧረ ተይ በእናትሽ በወንድ ልጅ አምላክ።
ዝጋ አፍህን። እህቴ እንዲህ ስለምንክ ትተሃት ነበር?
ኧረ በፈጠረሽ የኔ በፈጠረሽ።
አስቱዬ።
ምንድን ነው?
የኔ እናት ትወጂኝ የለ? እባክሽ እጅሽ ላይ ይሞትብሻል። ልቀቂውና ህግ ይቅጣው።
አልሰማሽ። እሱን በራሴ መንገድ ነው የምቀጣው። እሺ እሺ። አንድ ውለታ ልውልልህ እችላለሁ። ከአንገትህ አለፍ ብዬ ቃል በገባሁልህ መሰረት መላ አካልህን እቆራርጠዋለሁ። ከየትኛው እንደምጀምር ምርጫውን ላንተ ልስጥህ።
ኧረ እባክሽ እባክሽ በምትወጃት እህትሽ ያዝ።
የእሷን ስም አታንሳ፣ የእሷን ስም እንዳታነሳ። እንደውም ተወው፣ እኔ ራሴ ጀምረህ የለ።
ኧረ እባክሽን እባክሽን በፈጠረሽ፣ ኧረ እባክሽን በፈጠረሽ፣ እባክሽን በፈጠረሽ፣ ኧረ እባክሽን በፈጠረሽ፣ እባክሽን፣ ኧረ በፈጠረሽ፣ ኧረ በፈጠረሽ ይዤሻለሁ። ኧረ በእናትሽ በእናትሽ፣ ኧረ ይቅር በይኝ፣ ይቅር
ይቅር በይኝ፣ ይቅርታ።
በፈጠረሽ ይዤሻለሁ። እባክሽ። ኧረ በወንድ ልጅ አምላክ።
ይቅርታ።
በፈጠረሽ በፈጠረሽ እባክሽ።
በእህቴ ስነ ልቦና እንደተጫወትክ በአንተ ሳልጫወትማ መቼም ይቅርታ አላደርግልህም።
በፈጠረሽ ይዤሻለሁ እባክሽ።
ተው እባክህ።
እንደዚህ አታድርጊ እባክሽ።
እንዴት ላድርግ ታዲያ? መቆራረጡን ትቼ
እባክሽን፣ ኧረ በፈጠረሽ
እኮ ምረጣ።
በእህትሽ በእህትሽ ይዤሻለሁ።
የእህቴን ስም አታንሳ፣ አትጥራ አልኩህ። ሞት ይጥራክ አንተ ቆሻሻ። የእሷ ስም በአንተ የሚጠራ አይደለም። ገባ ገባ?
እባክሽ። ኧረ ወይኔ! ኧረ በእናትሽ በእናትሽ! ኧረ በእናትሽ ተይኝ በእናትሽ! ኧረ በእናትሽ! ኧረ በፈጠረሽ ልለምንሽ በእናትሽ! ኧረ በወንድ ልጅ አምላክ ይዤሻለሁ በእናትሽ በእናትሽ! ኧረ ይዛለሁ! ኧረ ተይኝ በእናትሽ ልለምንሽ በእናትሽ! ኧረ ይዛለሁ ድረሱልኝ! ኧረ በእናትሽ ተይኝ! ኧረ ልለምንሽ በእናትሽ የኔ ኧረ በእናትሽ በምትወጂው ብዬሻለሁ። ኧረ የሰው ያለ ድረሱልኝ! ኧረ በእናትሽ ተይኝ የኔ በእናትሽ ኧረ ልለምንሽ! ኧረ በምትወጂው ብዬሻለሁ ልለምንሽ በእናትሽ ተይኝ! ኧረ የሰው ያለ ድረሱልኝ!
ወይኔ አምላኬ፣ ምን አይነት ጣጣ ነው? ምን አይነት ጣጣ ውስጥ ነው የገባሁት? እንደፈራሁት እህቴንም በደም አጨማለኳት። ምን በደልኩ ፈጣሪ? ምን አደረግኩኝ? ምን በደልኩኝ? በደልኩኝ? ምን አደረግኩኝ? ምንድን ነው እሱ? እንደፈራሁት ገደልሽው፣ እንደፈራሁት ገደልሽው አይደል?
አይ አልገደልኩት።
አንዳንድ አካላቶቹን ግን በድጋሚ እንዳይጠቀምበት አድርጌ ቆራርጨዋለሁ። አሁን ገላዬን ታጥቤ ልምጣ።